ስልጣን ያለህ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ በዚህ በምንማማረው ክፍል ደግሞ እግዚአብሔር የዘላለም አምላክ ለእያንዳንዳችን የሚጠቅመንን የሚረባንን እንድትናገረን ሹክ እንድትለን በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። መንፈስህ በእያንዳንዳችን ልብ ውስጥ ይፍሰስ። እግዚአብሔር የዘላለም አምላክ ያስተውሉም ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ማስተዋል እንድንችል ጥበብን፣ ማስተዋልን፣ አእምሮን እንድትሰጠን እግዚአብሔር የዘላለም አምላክ ውስጣችን እንዲበራ እንድትረዳን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። ስለምታደርገው መልካም ነገር ሰምተን ደግሞ ለሕይወታችን ስለሚጠቅመን፣ ከእኛ ጋር እግዚአብሔር ሆይ ቃል ስለሚዛመድ፣ ፍሬ ስለምናፈራ ስለምትረዳን እናመሰግንሃለን፣ እናከብረሃለን። ከእኛ ጋር በክርስቶስ በጌታችን ስም ጸለይን። አሜን። አምላካችን እግዚአብሔር ለዘላለም እየተባረከ ይሁን። እንግዲህ ስጀምር እንዳልኳችሁ ከመጀመሪያ ልነሳና የመጀመሪያው ቀን ምንድን ነው የተማማርነው? የኢየሱስ ክርስቶስ ማን ነው አልኩና ፍጹም አምላክ መሆኑን አጫጭር ክፍሎችን፣ ማለት ግልጽ ያሉ ክፍሎችን፣ በየቦታው አምላክ አምላክ የሚለውን ጥቅስ ለመፈለግ አልሞከርኩም። በቀጥታ ከፍጥረት በፊት የነበረው የመለኮት ባህሪው ብቻ በሁለት ጥቅሶች ተነጋግረናል። ቀጠልኩና ደግሞ ፍጹም ሰውነቱን በተመለከተ ተጨባጭ በሆነ ማስረጃ ባለበት ነገር ላይ ተመስርቼ ሰው ስለመሆኑ አንድ፣ ሁለት፣ ሶስት ብዬ እንደዚህ ነጥቦች ተነጋግረናል። በየቦታው ሰው የሚለውን ወይም ደግሞ አገልግሎቱን ያሳየበትን ክፍል ሁሉ እየጠቀስን ይሄ ሰው ይሄ ሰው እያሉ ማብዛት አይደለም የፈለኩት። ማስረጃ ሊሆኑ የሚችሉ፣ ማንንም confuse የማያደርጉ ግልጽ ያሉ ነገሮች ላይ ነው የተመሰረተው ማለት ነው። በሁለተኛው ክፍለ ጊዜ ደግሞ የዛሬ ሳምንት ማለት ነው የኢየሱስ ክርስቶስ ሕይወትና አገልግሎት በሚል ደግሞ ተነጋግረናል። የኢየሱስ ክርስቶስ ሕይወትና አገልግሎት ስንል ቀጥታ አምላክ አይደለም እንዲህ አይደለም እንዳትሉ በሚል አገልጋይ ነው በሚል የተነጋገርነው ታስታውሳላችሁ። አገልጋይ ነው። በአገልግሎት ቦታው ላይ አገልጋይ ነው። በቃ በሱ ዙሪያ ላይ ተነጋግረናል። እንዳውም ወደ መጨረሻ ክፍል ላይ ኢየሱስ ክርስቶስ የመፍትሄ ሰው ነበር ብያችኋለሁ። ጥቅሶቹን በተለያዩ ርዕሶች እየከፋፈልን ስንማማራቸው ኖረናል። እስከዛሬም ስንሰበካቸው ስንማራቸው ኖረናል። ግን እኔ በዋናነት ፈልጌ እዛ ጋር ያቀረብኩት ምንድን ነው? የመፍትሄ ሰው ነው። አገልጋይ ምን መሆን አለበት? የመፍትሄ ሰው መሆን አለበት። ችግር በበዛባት ዓለም፣ በተወሳሰበች ዓለም፣ ብዙ ነገር ባለባት ዓለም ውስጥ የሚኖር አገልጋይ ምን መሆን ይጠበቅበታል? የማህበረሰቡን ችግር ፈቺ መሆን ይጠበቅበታል ማለት ነው። እሱን ተነጋግረናል። ዛሬ ደግሞ እኛስ እንዴት እናድርግ የሚል ነው። እንዴት እናድርግ ወይም ደግሞ ይሄ የክርስቶስ ኢየሱስ ሕይወት በእኛ ውስጥ እንዴት ነው የሚሰራው የሚለው ነው ዛሬ ጠቅላላ የምንነጋገረው። በመጀመሪያ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቁ መምህራችን ማለት ነው። ታላቁ አገልጋይ፣ ሞዴሉ አገልጋይ ማለት ነው። በዚህ ዓለም እንደ ኢየሱስ ክርስቶስ አገልግሎ ያለፈ አገልጋይ የለም። ትክክለኛ ምርጥ አገልጋይ ከተባለ ኢየሱስ ክርስቶስ ነው። ስለዚህ እሱ ምን አለ? በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ሂዱና እሷን ያዙልኝ። እዛ ጋር ያለው ሐሳብ ጥቅል ሐሳቡ ምንድን ነው የሚለው? ከእኔ ተማሩ ይላል። ክብር ለኢየሱስ ይሁን። ከማን ተማሩ? ከእኔ ተማሩ። ከኢየሱስ ክርስቶስ የምንማራቸው በጣም ብዙ ነገሮች አሉ። ከኢየሱስ ክርስቶስ የምንማራቸው ምንድን ናቸው ከተባለ በመጀመሪያ ደረጃ በቀደም ስነጋገር እንደነበረው የመፍትሄ አካል መሆን ነው የምንማረው። ኢየሱስ ምን አለ? ከእኔ ተማሩ አለ ማለት ነው። እግዚአብሔር ይባረክ።
አሜን።
ስለዚህ ሞዴል የሆነ አስተማሪ አለ። ለክርስቲያናዊ ሕይወታችን ክርስቲያን ሆነን ለመቀጠል፣ ጸንተን ለመኖር፣ የተባረከው ተስፋችንን ሰማይ ላይ አትኩረን እንድንመለከት፣ የላከንን ፈቃድ እርሱን ብቻ ተመልክተን እንድንጓዝ ማን አለን ማለት ነው?
ሞዴል የሆነ መምህር አለ። ክብር ለኢየሱስ ይሁን። ስለዚህ ከማን ተማሩ አለ? ከእኔ ተማሩ። አንዱ እሱ ነው። ከእርሱ ቅንነትን እንማራለን። ከእርሱ የዋህነትን እንማራለን። ከእርሱ በጎነትን እንማራለን። ከእርሱ ትዕግስትን እንማራለን። ከእርሱ ጽድቅን እንማራለን። ከእርሱ ቅድስናን እንማራለን። ክብር ለኢየሱስ ይሁን። ከኢየሱስ ክርስቶስ የማንማራቸው የጽድቅ ስራዎች የሉም። ስለዚህ ኢየሱስ ክርስቶስ ሞዴል መምህራችን ነው ማለት ነው። ከእኔ ተማሩ ስላለ አንዱ ይሄ ነው። ወደዛኛው ማተኮር ስለምፈልግ ነው ጠቅለል እያልኩ የምሄደው። ሁለተኛ ደግሞ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። አሁን ኢየሱስ ከእኔ ተማሩ እንዳለ ጳውሎስ በደንብ የተረዳ ሰው ነው። ጳውሎስ ማን ነው? በጣም ትልቅ history ያለው ሰው ነው። ራሱ ኢየሱስ ክርስቶስ የተገናኘው ሰው ነው። ያውም ከትንሣኤ በኋላ። ከትንሣኤ በኋላ ኢየሱስ ክርስቶስ ራሱ ለአገልግሎት የለየው ሰው ጳውሎስ ነው። በስደት መካከል ላይ በነበረበት ጊዜ፣ ለማሳደድ በተነሳበት ጊዜ፣ መንገድ ላይ በነበረበት ጊዜ፣ ደብዳቤ ይዞ በሚሮጥበት ጊዜ ይሄ ሰው ከኢየሱስ ክርስቶስ የተማረ ሰው ነው ማለት ነው። እግዚአብሔር ይባረክ። ከማንም የተማረ ሰው አይደለም። ከማን የተማረው? ከኢየሱስ ክርስቶስ ብቻ ነው የተማረው። ደስ አይልም? ኢየሱስ ምን ብሎ ነበረ? ከእኔ ተማሩ ባለው መሰረት ሐዋርያው ቅዱስ ጳውሎስ ደግሞ ለቆሮንቶስም ሲጽፍ፣ ለገላትያም ሲጽፍ፣ ለኤፌሶን ሲጽፍ፣ ለሁሉም ቅዱሳን በሚጽፍበት ጊዜ ጉልህ አድርጎ የሚጠራው የኢየሱስ ክርስቶስ ሐዋርያ፣ ከኢየሱስ የተማረ፣ በተለይ ገላትያ ላይ ማንም አልገለጸልኝም ኢየሱስ ክርስቶስ ምን ብሎልኛል? ገልጦልኛል እንጂ ይላል። ስለዚህ ይሄ ጳውሎስ የኢየሱስ ክርስቶስን ሕይወት በሕይወቱ አስገብቷል። አሁን ምን አለ? እኔ እንደምመስል አለ። ምሰሉ ብቻ አይደለም ያለው መጀመሪያ፣ ምሰሉ ሳይሆን በመጀመሪያ ያለው እኔ እንደምመስል። ጳውሎስ ማንን መስሏል?
ክርስቶስ።
ኢየሱስ ክርስቶስን መስሏል። በሕይወቱ፣ በቅድስናው፣ በአገልግሎቱ፣ የላኪውን ፈቃድ በመፈጸም፣ እስከ ሞት ድረስ በመሄድ፣ በመጋደል፣ በብዙ ውጣ ውረዶች እኛ ሐዋርያትን ለዓለም መዘባበቻ እስክንሆን ድረስ ትቶናል እያለ እንኳ፣ ይህ ሁሉ ስቃይ እየደረሰበት እንኳ አገልግሎትን ያላቆመ ጀግና አገልጋይ፣ ወደፊት የሚቀጥል አገልጋይ። ወደ ሮሜ ምዕራፍ 8 ቁጥር 36 ጋር ስትሄዱ ከክርስቶስ ፍቅር ማን ይለየናል ይላል። ስለዚህ ከኢየሱስ ክርስቶስ የተማረው አገልጋይ፣ ትክክለኛ የሆነው አገልጋይ ጳውሎስ ሰይፍን ከክርስቶስ ፍቅር ሊለየኝ አይችልም፣ ረሃብም አይለየኝም፣ ጥም አይለየኝም፣ እርዛት አይለየኝም፣ ያለው መከራ አይለየኝም፣ የሚመጣውን ፈተና አይለየኝም፣ የሚታየውም አይለየኝም፣ የማይታየውም አይለየኝም። ይሄ ሁሉ ተጠቅልሎ ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ ይላል። እግዚአብሔር ይባረክ። ስለዚህ እርሱ በመጀመሪያ ማን መስሏል ማለት ነው? ክርስቶስን መስሏል። እነኚህ ሁለት ሞዴል ምሳሌዎቻችን ናቸው። የክርስቶስን ሕይወት በሕይወታችን ለማሳየት፣ የክርስቶስ ሕይወት በሕይወታችን ፍሬ እንዲያፈራ የሚያግዙን እነዚህ ከታላቁ መምህርና ከአገልጋይ ደግሞ አንድ ጠቅሼ እነዚህ ጥሩ ምሳሌዎች ናቸው። አንድ ራሱ ኢየሱስ የተናገረው፣ ሁለተኛ ደግሞ ከአገልጋዮች መካከል አንዱን ብቻ ጳውሎስን ብቻ በመጥቀስ ክርስቶስን የመሰለ አገልጋይ። ስለዚህ እነዚህ ሁለቱ ጥሩ ምሳሌዎቻችን ናቸው። እንዲህ ከሆነ፣ ምሳሌዎች እንደዚህ ካገኘን፣ የኖሩ ሰዎች እንደዚህ ካገኘን፣ ጥሩ ልንከተላቸው የሚገቡ ምሳሌዎችን ካገኘን፣ ወደዚህ ወደ አነበብኩት ክፍል እንመለስና ክርስቲያናዊ ሕይወት በጉልህ የሚታይበት ክፍል ላይ ነው ዛሬ የምንነጋገረው ማለት ነው። እዚህ ጋር ከመድረሳችን በፊት ፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ በመጀመሪያው ክፍለ ጊዜ ነግሬያችሁ ነበር። በመጀመሪያው ክፍለ ጊዜ እርሱ በእግዚአብሔር ዘንድ ሲኖር ሳለ ከእግዚአብሔር ጋር መተካከልን ለመቀባት ነገር አልቆጠረም የሚል ተነጋግረናል። ቀደም ብሎ ምንድን ነው የሚለው? በክርስቶስ ኢየሱስ የነበረ ሐሳብ በማን ይሁን? በእናንተ ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ስለ መለኮትነት ያነሳው መለኮትነቱን ትልቅ የሆነውን ክብር፣ ዓለማትን የፈጠረበትን ስልጣን፣ ያን ግዙፍ የሆነውን ማንነቱን ትቶ ራሱ ዝቅ አድርጎ ባሪያ ሆኖ ተገልጧል ይላል። ስለዚህ ምን ይሁን እያለ ነው? በክርስቶስ የነበረው ሐሳብ በእናንተ ይሁን። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ኢየሱስ የነበረው ሐሳብ ትልቅ ሆኖ ሳለ እንደ ትንሽ የተገለጠ፣ ጌታ ሆኖ ሳለ እንደ ባሪያ የተገለጠ፣ ባለጠጋ ሆኖ ሳለ ባዶ ራሱን ባዶ አድርጎ የተገለጠ፣ ሁሉ የእርሱ ሆኖ እያለ ምንም እንደሌለ ሆኖ የተገለጠ፣ ሁሉን የሚመግበው እርሱ ራሱ ራበኝ ብሎ የተገለጠ፣ የሚራብ ሆኖ የተገለጠ፣ ሁሉን የሚያጠጣ እሱ የተጠማ፣ መብት እያለው መብት እንደሌለው በጥፊ የተመታ፣ ይሄ ሁሉ ግን ለምንድን ነው ከተባለ ለዓላማው ብቻ ነው። ክብር ለኢየሱስ ይሁን።
አሜን።
የላከውን ፈቃድ በመፈጸም ወደር የሌለው ታዛዥ አገልጋይ ነበር። የላከውን ፈቃድ በመፈጸም። ስለዚህ ሞት ከአገልግሎቱ ወደኋላ አይለውም። ችግር፣ ስቃይ ወዘተ የምንላቸው አጠቃላይ በምድር ላይ ያሉ ስቃዮች ተጠቅልለው፣ ፈተናዎች በየእንትናቸው በየዘርፋቸው ተጠቅልለው የክርስቶስ ኢየሱስን ዓላማ ሊያደናቅፉት አልቻሉም። ስለዚህ በእርሱ የነበረው ሐሳብ በማን ይኑር? በእናንተም ይኑር። ክብር ለኢየሱስ ይሁን። አሁንም እላችኋለሁ በክርስቶስ ኢየሱስ የነበረ ሐሳብ በእኔም በእናንተም ይኑር።
አሜን።
በሁላችንም ይሄ ሐሳብ ይኑር።
አሜን።
ስለዚህ ዋናው ነገር እሱ ነው። ቅድም በመጋቢ ስንማማር ምን ይል ነበረ? መጽሐፍ ቅዱስ ክፍሎች እንዲህ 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 ብሎ ተንትኖ ማስተማር አይደለም ዛሬ የጠፋው። ለእናንተ የምመክራችሁ እሱ ነው። የህይወት ላይ focus እንድናደርግ ነው። እሳት የላሰ አስተማሪ፣ እሳት የላሰ ሰባኪ መባል አይደለም አስፈላጊ። የሚያስተምረውን ትምህርት ይኖረዋል ወይ? የሰማውን ትምህርት ያኛው ደግሞ ይኖረዋል ወይ? እዛ ቤት አንድ ደስ የሚል ነገር አለ። የሰማነውን በእዝነ ልቦናችን ያሳድርብን የምትለው አባባል በጣም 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 ትልቅ ነገር ነው።
ያሳድር።
እግዚአብሔር ይባረክ።
አሜን።
የሰማነውን በልባችን ጽላት ላይ ካልተጻፈ፣ በተግባር ካልተገለጠ፣ ሰሚዖ ለይሁን ውስተ ቤቱ የሚል አባባል አለ። ሰምቶ ወደ ቤቱ ይሂድ አይነት ነገር ማለት ነው። ስለ ክርስቶስ ሲነገር አሁንም ፍቅር ሰሐቦ ለወልድ ወአብጽሖ እስከ ዐውድ ሰቀልዎ አይሁድ በቀራንዮ ዐጸድ የሚል የግዕዝ እንትን አለ። ፍቅር ከላይ ከዙፋኑ አወረደው፣ ወአብጽሖ እስከ ለሞትም አደረሰው። ሰቀልዎ አይሁድ በቀራንዮ ዐጸድ፣ አይሁድ በቀራንዮ አደባባይ ሰቀሉት ማለት ነው። ይህ ሁሉ የሆነበት ዋነኛ ዓላማ ምንድን ነው? የተላከበትን ዓላማ ለመፈጸም እግዚአብሔር ዓለምን ስለወደደ በልጁ በኩል ይሄ ዓላማ እንዲፈጸም አደራ ልኳል። ልጁ ደግሞ የአባቱን አደራ ተቀብሎ ሞት ይምጣ እንጂ፣ ስቃዩ ይምጣ እንጂ፣ ማንኛውም ነገር ይምጣ እንጂ የአባቴን ፈቃድ ከመፈጸም አያግደኝም ብሎ ዓላማውን ፈጽሞ አልፏል። ክብር ለኢየሱስ ይሁን።
አሜን።
ዛሬም ጥንቃቄ እንድታደርጉልኝ የምፈልገው እንደ ሞዴል አገልጋይ ነው የምንነጋገረው። ብዙ ጊዜ ስለ ኢየሱስ ክርስቶስ አገልግሎት ስንነጋገር አምላክነቱ ጎልቶ የሚታይባቸው ወገኖች እንዲህ አምላክ አይደል እንደ የሚል ስሜት አለ። እሱን አውቃለሁ። እንዲህ አይነት ነገር ይገጥመናል። ግን ፍጹም አምላክ መሆኑ ማንም አይደለም። የምናመልከው ኢየሱስ ነው። ክብር ለኢየሱስ ይሁን። የምናመልከው አምላካችን ጌታችን የመለኮት ባህሪ ያለው ከአብ ከመንፈስ ቅዱስ ጋር እኩል የሚሰገድለት ፍጹም አምላክ ነው። እዚህ ቦታ ላይ የምንነጋገረው አገልጋይ ነው ኢየሱስ ፍጹም ሰው ስለሆነ፣ ግልጽ ነው። ፍጹም ሰው ነው ኢየሱስ ማለት ነው። ይህ ፍጹም ሰው ዝም ብሎ ይሄ ነጮቹ body present mind absent እንደሚሉት ስጋው ብቻ እዚህ ጋር ተቀምጦ ምንም አይነት ስራ የማይሰራ ነገር አይደለም። ይሄ ፍጹም ሰውነቱ ስራ ነው። ስለዚህ አገልግሎናል። ክብር ለኢየሱስ ይሁን።
አሜን።
ለዚህ ነው እንዳውም ሊቃውንት ምን ይላሉ? ኢየሱስ ክርስቶስ በምድር ላይ ያሳለፈው ሕይወት አዳም ሆይ መኖር የነበረብህ እንዲህ ነው ብሎ አሳይቶት ሄደ ይላሉ። ግልጽ ነው። አዳም ስቷል አይደል? ወድቋል። እርሱም መጥቶ ሁለተኛው አዳም ሆኖ ሲገለጥ ኢየሱስ አዳም ሆይ መኖር የነበረብህ ይችን ሕይወት ነው፣ ከኃጢአት በቀር አይደለም፣ ከኃጢአት በቀር የሆነውን ስራ በሙሉ እየሰራ ነው። ስለዚህ እንዲህ ነው መኖር የነበረብህ ብሎ በቃል በአንደበት ሳይሆን በተግባር አሳይቶት ሂደዋል የሚል ሊቃውንት ይናገራሉ። ደግሞ የምንስማማበት ሮሜ ምዕራፍ 5 ላይ ስንሄድ የመጀመሪያው አዳም፣ ሁለተኛው አዳም፣ የመጀመሪያው አዳም፣ ሁለተኛው አዳም እያለ እያነጻጸረ ሲሄድ በሙሉ ትክክል ነው። ይሄ ምሳሌ ያስኬዳል። የመጀመሪያው ሞትን አመጣ፣ ኋለኛው ሕይወትን አመጣ እያለ እያቀያየረ ሲናገር ማለት ነው። ስለዚህ እንዲህ ነበር መኖር የነበረው የሚል አስተምሮት ሄደ፣ አሳይቶት ሄደ የሚል ሀሳብ ያቀርባል። እግዚአብሔር ይባረክ። እዛ ቤት ከገባን ብዙ አይነት ምሳሌዎች አሉ። ደግሞ በዚህ በስነ ቃል በአጫጭር ምሳሌዎች የታወቀች ናት። ጥሩ ማስተማሪያ ዘዴዎች አሏት ቤተክርስቲያን። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት።
አሜን።
ወደዚህ ወደ ሮሜ ምዕራፍ 12 እንምጣና እንግዲህ ወንድሞች ሆይ ይላል። ከላይ ተያይዞ የመጣ ሀሳብ ስላለ ከላይ ተያይዞ የመጣው ሀሳብ በቀላሉ ቁጥር ምዕራፍ 11 ቁጥር 34 እንኳ ጀምሮ ያለው ብናገር የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል።
አሜን
ሁሉ በእርሱ ከሆነ፣ ሁሉ ለእርሱ ከሆነ እንግዲህ ነው ሀሳቡ። ግልጽ ነው። ሁሉ ነገር የማን ነው? የእግዚአብሔር ከሆነ፣ ሁሉ ነገር ከእግዚአብሔር ከሆነ፣ ሁሉ ነገር በእግዚአብሔር ከሆነ ክብር ይሁንለትና ካለ በኋላ እንግዲህ ይላል አያይዞ ምዕራፍ 12 ቁጥር 1 ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ የትኛው ሰውነት? ይሄ ሰውነታችን ነው። በነገራችን ላይ ብዙ ጊዜ የውስጥ ብቻ አድርጎ የሚታሰብ አለ። እሱ ትክክል አይደለም። አጠቃላይ ነው። በጌታ በኢየሱስ ክርስቶስ ስም ያመንከው ወይም ያመንሽው ሙሉ ሰውነታችን ነው አይደል? የውስጥ የውጭ የሚባል ነገር የለም። እኔ ነኝ በቅድስና መኖር ያለብኝ፣ ስጋዬም ጭምር ማለት ነው። ስጋዬም ጭምር ነው። ነፍሴ ከጸደቀ ምናምን የሚባል ነገር የለም። አጠቃላይ ስጋዬም ጭምር በጽድቅ በቅድስና እንዲኖር ይገባዋል። ሁሉ ከእርሱ ነው፣ ለእርሱ ነው፣ በእርሱ ነው የተዘጋጀው። ስለዚህ እንግዲህ ወንድሞች ሆይ፣ ወገኖች ሆይ ነው በዚህ አገላለጽ ወንድሞች ሆይ የሚለው ያው ብዙ ጊዜ በተባዕታይ ጾታ ስለሚጠቀስ ነው። ወገኖች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ እግዚአብሔር ደስ የሚሰኝበት ሰውነት ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሕያው የሚለው ላይ በተለይ ትኩረት እናደርግበት ያስፈልጋል። ሕያው ማለት በክርስቶስ ኢየሱስ መኖር ነው እዚህ ጋር ያለው እንጂ ነፍሴ ያለው ማለት አይደለም። ግልጽ ነው። ነፍሴ ያለው ሰው ማለት አይደለም። እዚህ ቦታ ላይ ያለው በክርስቶስ ኢየሱስ ሕያዋን የሆኑትን ነው። በቁም እየተንቀሳቀሰ የሞተ አካል አለ አይደል? በመንፈሱ የሞተ ማለት ነው። እግዚአብሔር የሌለው ፍጡር አለ። እግዚአብሔርን የማያውቀው፣ እግዚአብሔር የማያውቀው የለው ሰውየው ነው እግዚአብሔርን የማያውቀው፣ ፈጣሪውን የማያውቅ ማለት ነው። አምላኩን የማያውቅ ሕዝብ አለ። እሱ ሙት ነው የሚባለው።
እዚህ ቦታ ላይ ግን በክርስቶስ ኢየሱስ ያለ ሕያውነትን ነው የሚናገረው። በክርስቶስ ኢየሱስ አምኖ የዳነ ሰው ሕያው ቤተ መቅደስ የሆነውን አካል ነው የሚናገረው። ስለዚህ ሰውነታችሁን ይላል። ሰውነታችን ቤተ መቅደስ ነው። ይሄ ሕያው የሆነ ቤተ መቅደስ በክርስቶስ ሕይወትን ያገኘ ቤተ መቅደስ ነው። ሰውነታችሁን ሕያው አድርጉት አንደኛ፣ እንደገና ደግሞ ቅዱስ አድርጉት። ቅዱስ የተለየ ማለት ነው። ለማን? ከዓለም ተለይቶ ለእግዚአብሔር የሆነ፣ ከርኩሰት ተለይቶ ለጽድቅ የሚቆም፣ ለቅድስና የሚቆም፣ ከዚህ ዓለም መጥፎ ነገሮች፣ የዓለም እድፍ፣ ያዕቆብ እንደገለጸው ከዓለም እድፍ ሰውነት መጠበቅ ይላል። ከዓለም እድፍ የተጠበቀ ሰውነት፣ እድፈት የሌለበት ሰውነት፣ የኃጢአት ቆሻሻ ያላበላሸው ሰውነት ቅዱስ እሱ ነው። የተለየ ማለት ነው። በዛኛው ቤት በተቃራኒው ቅዱስ ትርጉሙን አይቀይርም፣ መለየት ነው። ትክክለኛው ማለት የሚለየው የእኛና የሌላው ብለን የምንለየው እኛ ከዓለም ለእግዚአብሔር ነው የተለየ፣ ከእግዚአብሔር ተለይተው ደግሞ ወደ ላይ ይሄዳሉ። ስለዚህ እነሱ ቅዱስ ነው የሚባሉት በነዛ አገላለጽ። ምናልባት ቅዱስ የሚለው ጥሩ ቃል ስለሆነ እኛ ብቻ ይዘነው አንቀርም፣ ሁሉም ለራሱ ያደርገዋል ማለት ነው። ሆኖም ግን በዚህ ክፍል ውስጥ ሕያው የሚለው በክርስቶስ ኢየሱስ ያለ ሕያውነትን ነው። በክርስቶስ ኢየሱስ አምኖ የዳነን ሰው፣ በክርስቶስ ኢየሱስ ሰውነቱ ሕያው የሆነ የተቀደሰን ሰው ነው የሚናገረው። ሁለተኛው ደግሞ መቀደስ የሚለው ከዓለም ለእግዚአብሔር የተለየ፣ ከሰይጣን ለእግዚአብሔር የተለየ፣ ከጨለማ ወደ ብርሃን የተለየ፣ ከኃጢአት ወደ ጽድቅ የገባ ወይም በእግዚአብሔር ፊት ተቀባይነት ያገኘ ማለት ነው። ሕያው ቅዱስም መስዋዕት። እንዲህ ከሆነ በኋላ ደግሞ መስዋዕት አድርጋችሁ አቅርቡት ነው የሚለው። መስዋዕት እናንተ አትጠቀምበትም። ግልጽ ነው። መስዋዕት ለሚሰዋለት አካል ነው የሚሆነው፣ ለአንተ አይደለም። ስለዚህ ሰውነታችንን በሙሉ ከላይ ከምዕራፍ 11 ቁጥር 34 ጀምሮ ያነበቡት ክፍል አለ። ሁሉ በእርሱ ነው፣ ሁሉ ለእርሱ ነው፣ ሁሉ ከእርሱ ነው። ከእግዚአብሔር የሆነ ነገር ነው እኛ የያዝነው። ጳውሎስም ለጢሞቴዎስ ሲጽፍለት አንድ ቃል ተናግሮ ነበረ። ያንተ የሆነ ነገር ከሌለ፣ ከሌላውስ ያልተቀበልከው ከሌለ ስለምን ትታበያለህ? ግልጽ ነው። ስለዚህ የእኛ የሆነ ነገር የለንም። ሁሉ ነገር ከየት ነው? የመጣበት አካል አለው። ሁሉ ምንጭ አለው ሁሉ ነገራችን። እግዚአብሔር ይባረክ።
አሜን።
ስለዚህ ኦሪጂናችን የእያንዳንዳችን ከእግዚአብሔር ዘንድ ነው። እርሱ ጋር ስለሆነ ከእርሱ ስለተቀበልን ሕይወትን፣ ጽድቅን ከእርሱ ስለተቀበልን፣ ቅድስናን ከእርሱ ስለተቀበልን፣ ራሱ ክርስትናን ከራሱ የተቀበልነው። ልጁን እኮ እንድንመስል አሳልፎ የሰጠን እግዚአብሔር። ክብር ለኢየሱስ ይሁን። ማን ነው ልጄን ምሰሉ ብሎ አሳልፎ የሚሰጠው ከእኛ መካከል? ማንም። የልጁን ሕይወት በሕይወታችን እንድንተገብር፣ ልጁን እንድንመስልለት እኮ ነው አሳልፎ የራሱን ልጅ ሞዴል አድርጎ የሰጠን። ያውም እንኳ የሚኖር፣ የሚኮራ፣ የሚሾም፣ ስልጣን ሊኖረው የሚገባ፣ እኛን ሊገዛ የሚገባ አይነት ነገር አድርጎ አይደለም የላከው። እኛ ከፍ እንድንል ልጁን አዋርዶ ነው የላከው። ክብር ለስሙ ይሁን።
አሜን።
ስለዚህ እያንዳንዱ ነገራችን ለእግዚአብሔር እንዲሆን ይፈልጋል። መስዋዕት፣ የመስዋዕት ትርጉም ይሄ ነው። መስዋዕት ለራሱ አይኖርም። ለራሱ ብቻ ሳይሆን ለሚሰዋው አካልም አይኖርም። ግልጽ ነው። ሰዊው ራሱ ለእሱ አይደለም የሚሰዋው፣ የሚሰዋለት አካል አለ ሌላ፣ መስዋዕት የሚቀርብለት አካል አለ ሌላ። ስለዚህ እኛን ሁላችንን ጳውሎስ እየመከረን ያለው በዚህ ቦታ ላይ ለእግዚአብሔር ተሰጥታችኋል ነው ጠቅለል ያለው ሀሳብ። ምን ብላችኋል? ለእግዚአብሔር ተሰጥታችኋል። እናንተ ራሳችሁ የማን ናችሁ? የእግዚአብሔር ናችሁ።
ለእግዚአብሔር ተቀድሳችኋል። ለእግዚአብሔር በክርስቶስ ሕያው ሆናችኋል። ለእግዚአብሔር ተሰውታችኋል። እግዚአብሔር ደስ የሚሰኝበት የሚጣፍጥ መስዋዕት ሆናችኋል ለእግዚአብሔር። ይህንን የሚናገረው። ስለዚህ ይህን እንድትሆኑ ደግሞ ምን ይላል? በእግዚአብሔር ርኅራኄ እለምናችኋለሁ። ምናልባት ይህንን እለምናችኋለሁ የሚለውን በእኛ አማርኛ ስለተጻፈ ልመናው በቃ እባካችሁ አይነት ነገር ሊመስለን ይችላል። ግን command ነው ይላሉ በሌላኛው ትርጉም። እኔ አማርኛው ያነበብኩት ከመምህሮቼ ደግሞ ስሰማ command ነው፣ ትእዛዝ ነው። እለምናችኋለሁ ሳይሆን አድርጉ የሚል ነገር አለ። ስለዚህ ልመና ብቻ አይደለም፣ ትእዛዝም ጭምር ነው። እዚህ ጋር ያለው ስልጣን ያለው ቃል ነው። በእግዚአብሔር ርኅራኄ እለምናችኋለሁ። ይሄ በእኛ ቋንቋ ሲጻፍ እለምናችኋለሁ የሚለው እባክህ አድርግ አይነት ነገር ነው እንዳይመስለን ነው የተናገሩ ያለው። እባክህ አድርግ አይደለም፣ ክርስቲያናዊ ግዴታ ነው። ይሄ ክርስቲያናዊ ግዴታ ነው፣ ትእዛዛዊ ነው። ስለዚህ ሕያው ቅዱስ ደስ የሚያሰኝ መስዋዕት ሆናችሁ ሰውነታችሁን ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። አገልግሎታችሁ ነው። ይሄ የምሰብከውን ይሆን? እሱም ብቻ ይሆን አይደለም። ለአእምሮ የሚመች አገልግሎታችሁ ነው ሲል አእምሮን በዚህ ቦታ ላይ የተቀደሰውን አእምሮ በመጀመሪያ ደረጃ ሕያው እያለ የመጣ ነው አለ አይደለ? በክርስቶስ የሆነው ነው። አእምሮ ይሄ ፊደላዊውን አይደለም። የፊደል መጠራቀሚያውን እሱን አይደለም የሚናገረው። ለእግዚአብሔር የተለየውን አእምሮ ነው። የተማረከውን አእምሮ ነው። የተባረከ አእምሮ ነው። ስለዚህ ለአእምሮ የሚመች አገልግሎታችሁ ነው ሲል አገልግሎት ስብከት ብቻ አይደለም። አገልግሎት ማስተማር ብቻ አይደለም። አገልግሎት ሌላም ሌላም ስራ መስራት ብቻ አይደለም። አጠቃላይ ሰውነታችንን በሙሉ ለእግዚአብሔር አሳልፈን ከመስጠት ጋር የተያያዘ ነው። ግልጽ ነው። ሙሉ ሰውነታችንን ለእግዚአብሔር አሳልፈን ከመስጠት ጋር የተያያዘ ነው። እኔ የእግዚአብሔር ከሆንኩኝ ስብከቴ ማን ነው? የኔ የለኝም፣ የእግዚአብሔር ነው። ክብር ለስሙ ይሁን።
አሜን።
የማስተምረው የማን ነው? የራሱ ነው። ከማንም ያመጣሁት የለኝም፣ ሌላ ከእግዚአብሔር ብቻ ያመጣሁት። ኑሮዬ የማን ነው? የእግዚአብሔር ነው። ሁሉ ነገር የእግዚአብሔር ነው። ስለዚህ ለእግዚአብሔር ማንነቴን አሳልፌ ከመስጠት ጋር የተያያዘ አገልግሎት ነው። እንደዛ ከሆነ እያንዳንዱ ነገሮችን በሕይወቴ ሲተገበሩ ወይም እኔ ሳደርጋቸው ኩራት፣ ትዕቢት ምናምን የሚባሉ የዚህ ዓለም መገለጫዎች በሕይወቴ አይታዩም። ለምን? የኔ የለኝም። ምክንያቱም ከራሴ ያመጣው ነገር ስለሌለ። ለምን እታበያለሁ? ሁሉ ነገር ከራሱ ከሆነ፣ ሁሉ ነገር ለእርሱ ከሆነ፣ በእርሱ ከሆነ፣ ክብር ለኢየሱስ ይሁን። ይህንን እንደዚህ አድርጎ ይገልጽና አጠቃላይ እንደ እግዚአብሔር አገልጋይ በጸጋ ስጦታዎችም በአካልም እንደዚህም ደግሞ በተግባራዊ በማህበረሰብ ውስጥ ደግሞ ስለሚደረጉ ነገሮችን እያንዳንዱ ነገር ይጠቅሳቸዋል እዚህ ጋር ጳውሎስ። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አሁን እዚህ ጋር ምን እንደሆነ ታውቁ ዘንድ የሚል term አለበት። ቀጥታ እወቁ ብቻ አይደለም፣ ለማወቅ ራሱ ምን ያስፈልጋል? የተለወጠ አእምሮ ያስፈልጋል። የተለወጠ አእምሮ ያስፈልጋል። የታደሰ አእምሮ ያስፈልጋል። ሕያው የሆነ ማንነት ያስፈልጋል። ከሞተ ስራችን ላይ ነፃ የወጣ፣ በክርስቶስ ኢየሱስ ስራ ሕያው የሆነ፣ የእግዚአብሔርን ሕይወት በሕይወቱ የሚጋብዝ፣ ቅድስናን በሕይወቱ መገለጫው አድርጎ የሚኖር ሕይወት ያስፈልገናል። ይህንን ደግሞ ተለወጡ የሚለውን አንዳንድ ወንድሞች ከኔ ሻል አድርገው የሚገልጹ ሰዎች ማለት ነው። መታደስ የሚለውን ምን ብለው ይገልጹታል? የሆነ አሮጌን ቤት እላዩ ላይ ቀለም መቀባት አይደለም ይሄኛው መታደስ። ግልጽ ነው። አሮጌን ቤት ቀለም መቀባት አይደለም ይሄ መታደስ። ስር ነቀል ለውጥ ነው የሚያስፈልገው። ግልጽ ነው። አንዳንድ መታደሶች አሉ። በክርስቶስ ኢየሱስ ካመን በኋላ፣ ከዳን በኋላ ድንገት ሰዎች ነንና እንወድቃለን አይደል? በተለያየ መንገድ ልንዋሽ እንችላለን፣ ልንሰርቅ እንችላለን፣ ወዘተ አንዳንድ ኃጢአቶች ልንሰራ እንችላለን። እርሱም ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ዛሬም በደምህ እጠበኝ ብለን ንስሐ በምንገባበት ሰዓት እርሱኛው ይሄኛው ቀለም እንደመቀባት ሊሆን ይችላል። ምክንያቱም መሰረታችን ንጹህ ነው። ግልጽ ነው። ይሄኛው መታደስ እንደሱ አይደለም፣ ስር ነቀል ለውጥ ነው። አጠቃላይ በአእምሯችን የሆነ መታደስ ነው። እሳቤያችንን ጭምር ቅድመ እሳቤን ጭምር የያዘ ነው። ስለዚህ በእናት በአባቶቻችን ያመጣነው ባህሪ፣ ልምድ ወዘተ የመሳሰሉ ነገሮች አሉ። በማህበረሰብ ያመጣናቸው አሉ። በትምህርት ያመጣናቸው አሉ። አጉል ልማዶች አሉ። በጣም አስቸጋሪ የሆኑ ሰውነታችን የለመዳቸው ነገሮች አሉ። እነርሱን ነገሮች በክርስቶስ ኢየሱስ ስናምን አምነን አጥበናቸው፣ ነገር ግን ሌላ ካልተተካበት ባዶ ሲሆን መልሰን ወደዛ የመሄዳችን አዝማሚያ ነው። ስር ነቀል ለውጥ የሚባለው ግን በቀጥታ የድሮውን ማንነት አጥቦ በአዲስ ሕይወት መቀየር ነው። ካልተቀየረ ባዶ ስለሆነ ብቻ ለቅድስና ሊያበቃን አይችልም። ለምን? አንዱ ራሱ ውስጥ ፍሬ ሊያፈራ የሚችለው ማን ነው ከተባለ የእግዚአብሔር ቃል በውስጣችን ሲገባ ነው። መንፈስ ቅዱስ በውስጣችን ሲታተም ነው። ግልጽ ነው። እነዚህ ሁለቱ ናቸው፣ የእግዚአብሔር ቃልና መንፈስ ቅዱስ። የእግዚአብሔር ቃል ከሌለው ስር የሌለው ዛፍ ነው የሚሆነው። መንፈስ ቅዱስ ከሌለውም ተመሳሳይ ነው። ስለዚህ በአእምሯችን መታደስ መለወጥ ማለት የድሮውን ማንነት እርግፍ አድርጎ ጥሎ በአዲስ ሕይወት መመላለስን ያሳያል። ስለዚህ በአዲስ ሕይወት ስንመላለስ የእግዚአብሔርን ፈቃድ ለይተን ማወቅ የምንችልበት አቅም እናገኛለን። ክፉን ከመልካም ለይተን ማወቅ የምንችልበት አቅም እናገኛለን። ሲሟገተን ሲከራከረን የነበረው የስጋ ሀሳብ እየተሻለ ይመጣል። አቅማችን እየጎለበተ ይመጣል፣ እየጠነከረ ይመጣል። ስለዚህ ሙሉ በሙሉ ለውጥ ልናገኝበት የምንችልበት እድል ይኖረናል ማለት ነው። በዚህ አለበለዚያ ላይ ላይ ነካ ነካ ማድረግ፣ ዛሬም ጌታዊ ይቅርታ፣ ነገም ጌታዊ ይቅርታ፣ ከነገ ወዲያ እንደዚህ አይነት ነገር ተመላላሽ የሆነ አይነት እሱ ደግሞ እሱን ከኛ ያርቅ፣ ከኛ ያርቅ ነው። ሌላ ምንም ማለት አንድ ጊዜ በተቀደስንበት ማንነት ጸንተን ለመኖር እግዚአብሔር ይረዳል። ደግሞ መንፈሱ ከኛ ጋር በፍጹም በዚህ።